ሰላም ሰላም ቅዱሳን፣ ሰላም ለእናንተ ይሁን። ጌታ እግዚአብሔር ይባርካችሁ። እንዴት ዋላችሁ? እንዴት አመሻችሁ? በተለያየ ዓለም ዳርቻ ያላችሁ እግዚአብሔር ይባርካችሁ። ሰላምታዬን ካደረስኩ በኋላ ዛሬ ደግሞ አጠር ባለች የእግዚአብሔር መርህ ላይ እንካፈላለን። መጽሐፍ ቅዱስ የመርህ መጽሐፍ ነው። እግዚአብሔር የሕይወት መርሆችን የሚሰጠን በመጽሐፍ ቅዱስ ውስጥ ባሉ እውነቶች ነው እና አንድ ነገር እናያለን። እግዚአብሔር የተባረከ ይሁን። አንድ ትልቅ የሕይወት መርህ ዛሬ አካፍላችኋለሁ። በትዕግስት አዳምጡኝ። ተባረኩ። ስለምታዳምጡኝ አመሰግናችኋለሁ። ሃሌሉያ! ጌታ ለዘላለም የተባረከ ይሁን። ቅድም እንዳልኳችሁ አንድ ትልቅ የሆነ መጽሐፍ ቅዱስ ላይ ያገኘሁትን የህይወት መርህ ዛሬ አካፍላችኋለሁ። እንግዲህ አስቀድሜ እኔ ተጠቅሜበት ነው ለእናንተ share የማደርገው። ሁልጊዜ ያልሞቀኝን ነገር አላሞቃችሁም፣ ያላረካኝን ነገር አላካፍላችሁም። እግዚአብሔር ግን ህይወቴን የሰራበትና ያስተማረበትን ነገር በጣም short ላይ አካፍላችኋለሁ። እግዚአብሔር የተባረከ ይሁን። የቃሉ ክፍል የሚገኘው ትንቢተ ሕዝቅኤል ምዕራፍ 47 ላይ ነው። እሱን አነብላችሁና title ኡን ነግራችሁና ከዛ በኋላ በዛ ውስጥ ያለውን ነገር ፈጠን ብዬ አካፍላችኋለሁ ማለት ነው። እግዚአብሔር ይባረክ። እንዲህ ይላል ትንቢተ ሕዝቅኤል ምዕራፍ 47 ከቁጥር 3 እና 4፣ ከ3 4 እስከ 5 ድረስ ባለው ሶስቱ ቁጥር ውስጥ ያለ ሐሳብ ነው። እንዲህ ይላል። ሰውየውም ገመዱን በእጁ ይዞ ወደ ምስራቅ ወጣ፣ 1000ም ክንድ ለካ፣ በውሃውም ውስጥ አሻገረኝ። ውሃውም እስከ ቁርጭምጭሚት ደረሰ። ደግሞም 1000 ለካ፣ በውሃውም ውስጥ አሻገረኝ። ውሃውም እስከ ጉልበት ደረሰ። ደግሞም 1000 ለካ፣ በውሃውም ውስጥ አሻገረኝ። ውሃውም እስከ ወገብ ደረሰ። ደግሞም 1000 ለካ፣ ልሻገረው የማልችል ወንዝ ሆነ። ውሃውም ጥልቅ ነበረ፣ የሚዋኝበትም ውሃ ነበረ፣ ሰውም ሊሻገረው የማይችል ወንዝ ነበረ ይላል። አሜን። የሐሳቤ ርዕስ እንደዚህ ይላል፣ ያልተወረሰ ክፍል። ያልተወረሰ ክፍል። እንግዲህ ወገኖች basically መሰረታዊውን ነገር ስናይ ሁልጊዜ ሰዎች በእግዚአብሔር ቤት ሲኖሩ ባልተወረሰው የአካል ክፍላቸው በኩል፣ ባልተያዘው ማለት ነው፣ በእግዚአብሔር ባልተወረሰው፣ invaded ባልሆነው፣ ባልተያዘው በዛ ብልታቸው በኩል የሚሰሩትና የሚያደርጉት እንቅስቃሴ ነው በጣም ብዙ mess up የሚያደርገው። ክርስትና ውስጥ mess up ኦች አሉ እና ሁላችንም disappointed ነን። Why እንላለን። ለምን mess up ይደረጋል? ምክንያቱም Christianity so beautiful የሆነ፣ በጣም ወርቅ የሆነ፣ ግሩም የሆነ ህይወት ነው። ግን ሰዎች እዛ ውስጥ ቆመው የሚያበላሹትና እሱን የማይመስል ነገር የሚሆኑበትን ምክንያት በጣም ፈጠን ብዬ አካፍላችኋለሁ። ቅድም እንዳነበብኩላችሁ ነቢዩ እዚህ ጋር የሚናገረው ሕዝቅኤል ምንድን ነው? አንድ ሰው ወጣ ይላል እና በእጆቹ የመለኪያ ገመድ ወይም ደግሞ measurement any ማለት ነው ይዞ ነበር እና ምን አደረገኝ አለ፣ ለካና በውሃ ውስጥ 1000 የሚሆን ነው ለካ የሚለው፣ ለካና አሻገረኝ አለ እና ልክ አሻግሮኝ measure ሲያደርገው አለ፣ ተመልከቱ፣ በውሃ ውስጥ አሻገረኝ፣ አሻግሮኝ measure አደረገው አለ። እንግዲህ በውሃ ውስጥ መሻገር የሚለውን ነገር በመንፈሳዊ ነገሮች ውስጥ መሻገር ብለን ልንወስደው እንችላለን። እግዚአብሔር የተለያዩ መንፈሳዊ ነገሮችን ወደ ህይወታችን ያመጣል። በቃሉ፣ በጸሎት፣ በምንካፈለው መልእክት፣ በትንቢት፣ በጾም ጸሎት፣ በ Bible study፣ በተለያየ ነገር ውስጥ በምንሰማው even ዝማሬ፣ ቅኔዎች ውስጥ እግዚአብሔር እነዚህን ሁሉ ነገሮች ተጠቅሞ ህይወታችንን ወደ አንድ level ሊያሻግረን ይወዳል። ሁሌ በዚህ ውስጥ ነው የምናልፈው። በውሃ ውስጥ ያለው ለዚህ ነው። በውሃ ውስጥ ተሻግረው ወደ measurement ሄደ እና ልክ ሲለካው ምን ይላል? መጀመሪያ ላይ ውሃውም እስከ ቁርጭምጭሚት የደረሰ ይላል። ተመልከቱ፣ ይሄ ሰውዬ እስከ ቁርጭምጭሚቱ ነው የደረሰው ውሃውና የተያዘበት መጠን፣ የተያዘበት ልክ በእግዚአብሔር ነገር ማለት ነው ቁርጭምጭሚት ድረስ ነው። የሰውን አካል አስቡ። የሰውን አካል ከእግር ከታች ጀምሮ እስከ ራስ ፀጉር ድረስ ይሄዳል እና ይሄ ሰውዬ በጣም ከአካሉ ከ body ው 99% በውሃው የተያዘ አይደለም። በውሃው የተወረሰውና የተያዘው ክፍል ቁርጭምጭሚቱና ከዛ በታች ነው። ስለዚህ ይህ ሰው ልክ እግዚአብሔር ቤት ገብቶ ገና ገብቶ የቆመ ሰውን ይመስላል። የቀረው ነገር ግን ገና አልተወረሰም ማለት ነው። ቀጠለ። አያችሁ፣ እዚህ ጋር አይበቃውም። እግዚአብሔር ሁል ጊዜ ገፍቶ ወደሚቀጥለው level፣ more ወደምንያዝበት፣ ህይወታችን more invade ወደሚደረግበት፣ በክርስቶስ ኢየሱስ more ወደሚወረስበት ህይወት ሊያሻግረን ይፈልጋል። እግዚአብሔር የተባረከ ይሁን። ለዚህ ነው ወገኖች፣ ቀጠለና አሁንም ለካና አሻገረኛል።
ሁለት ነገር ታያላችሁ። አንደኛ ሰውየው ይሻገራል። በመጀመሪያ ፈቃድ አለው ለመሻገር። ሁለተኛ ደግሞ አሻጋሪ አለ። ተመልከቱ፣ በራሱ ጥረት የሆነ ተፍጨርጭሮ ምናምን ብሎ አይደለም እዛ ጋር የደረሰው፣ አሻጋሪ አለው፣ የሚያሻግር አለው። No problem. What needed is የሚፈለገው ከሰውየው ምንድነው? ፈቃዱን ሰጥቶ ለአሻጋሪው የሚያሻግረው ህይወት ውስጥ መግባት ነው። የሚያሻግርበትን ነገር ተጠቅሞ ወደሚቀጥለው level መሄድ የሰውየው ፈቃድና ድርሻ ነው። እግዚአብሔር የተባረከ ይሁን። በእግዚአብሔር ቤት ስንኖር የሰው ድርሻ አለ፣ የእግዚአብሔር ድርሻ አለ። አናደበላልቅ። ብዙ ጊዜ ሰዎች የራሳቸውን ድርሻ ከእግዚአብሔር ጋር mixed up ያደርጉና እግዚአብሔርን በኃላፊነት ይጠይቃሉ። እና እግዚአብሔር ምንጊዜም ኃላፊነቱን ይወጣል። ሰው ግን የእግዚአብሔርን ድርሻ ሊያቀላቅል አይገባም። የራሱን ድርሻ መወጣት አለበት። ስለዚህ ወደ ሁለተኛው ሲል ምን አለ? ሁለተኛው level ምን ይላል? አሁንም ለካና በውሃ ውስጥ አሻገረኝ ይላል። እነዛ ነው ወገኖች፣ method አልተለወጠም፣ መንገድ አልተለወጠም። እግዚአብሔር ዛሬም በቃሉ፣ በጸሎት፣ በመንፈሳዊ atmosphere እና በእግዚአብሔር ነገር ውስጥ ነው እንድናድግ የሚያደርገን። ሌላ method የለውም። ያው ነው በቃ። አሁንም አለ በውሃ ውስጥ አሻገረኝ። አሁንም አሻገረውና ሲለካ ውሃ እስከ ወገብ ደረሰ ይላል። Wow ተመልከቱ፣ ወገብ የሚለውን አስቡ። ወገብ ብዙ ጊዜ የሰው ግማሽ ነው። ግማሽ አካሉ አሁን ተያዘ ማለት ነው። ግማሽ part ኡ በዚህ በውሃው ተወረሰ ተያዘ ማለት ነው። እና ከግማሽ በላይ ግን ያለው part ኡ አሁንም ነፃ ነው። እነ እጅ፣ እነ እግር፣ እነ ዓይን፣ እነ አፍንጫ፣ እነ ጆሮ፣ እነ ሌሎቹም አካላት በሙሉ ማለት ነው። በደም አደገኛ አደገኛ ከባድ ከባድ የሆኑት ብልቶች አሁንም out of control ናቸው። Control የሆነው ሙሉ በሙሉ የተያዘው የተወረሰው የተገዛው part ኡ ወገቡና ከወገብ በታች ያለው ነው። ቢያንስ እግሮቹ በእግዚአብሔር ቤት ናቸው። ወገብ ኃይልን ያመለክታል partly እና 50% የሚኖሩ ሰዎች ታውቃላችሁ። 50% በጌታ 50% በዓለም እንደዚህ እንዲህ አይነት ግማሽ መወረስ ሲሆን ነው ሰዎች እንደዚህ የሚሆኑት። ተመልከቱ፣ ይህ 50% ብቻ ወገቡ ብቻ የተያዘ ሰውዬ በሌላው ነገር በእጁ ሌላ ብዙ ነገር ሊሰራ ይችላል። በልቡ ብዙ ነገር ሊሰራ ይችላል። በአይኖቹ ወገኖች፣ እጅ ማለት ሁልጊዜ ስለ እጅ ሲታሰብ ስራ ነው የሚያመለክተው። የሰው ልጆች ብዙ ስራ አላቸው። በእጃቸው የሚነካኩት ነገር አለ። አይን ሲታሰብ እይታን ያመለክታል። አይኖቹ ነፃ ናቸው፣ አልተወረሱም። የፈለጉትን ነው የሚያዩት፣ እንደፈለጉ ነው የሚያዩት። ጆሮውን ብትወስዱ ጆሮ መስማን ያመለክታል። የፈለጉትን ነው የሚሰሙት፣ እንደፈለጉ ነው operate የሚያደርጉት፣ አልተወረሱም በእግዚአብሔር ነገር። አንደበት ዋናው ነገር የሚናገረው ነገር ማለት outlet ኡ በሙሉ አልተወረሰም። ስለዚህ እንደፈለገ ነው የሚናገረው፣ የፈለገውን ነገር ነው የሚናገረው፣ የፈለገውን ነገር ነው የሚነካካው። እነዚህ ያልተወረሱ ብልቶች ማለት ነው። በእነዚህ በኩል ብዙ mess up ዛሬ እግዚአብሔር ቤት እናያለን፣ ባልተወረሰው አካል በኩል። ኦ ራባሻታና ማዲያ ወገኖች፣ እንዴት የሚገርም ነገር ነው! እንዴት የሚገርምና የሚደንቅ ነገር ነው ወገኖች። ስለዚህ እግዚአብሔር አንድ intentional ነው። ሁል ጊዜ ወደፊት ነው የሚገፋን፣ ሁል ጊዜ ያሻግረናል። በማሻገር ያምናል፣ በ transformation ያምናል፣ በእልፍታ ያምናል፣ በእድገት ያምናል። ሰው በእግዚአብሔር ቤት አደገ፣ ጠለቀ፣ በረታ የሚባለው የአካል ብልቶቹ በሙሉ symbol ኣዊ የሆኑ ምልክታዊ የሆኑ ማለት ነው። ቅድም እንዳልኳችሁ አይን እይታን፣ አይን ሲባል አሁን አይን ቢትጣ እይታን ነው የሚያመለክተው። እግዚአብሔር የተባረከ ይሁን እና ጆሮ እንደዚህ ሁሉ ትርጉም አለው። ነካ ነካ አድርጌላችኋለሁ። እነዚህ ነገሮች ባልተወረሱ ቁጥር ያልተወረሰው ያ አካል የራሱ የሆነ ከእግዚአብሔር ሐሳብ ከእግዚአብሔር መወረስ በእግዚአብሔር ከመያዝ ውጭ ስለሆነ የሚራመዳቸው እርምጃዎች፣ የሚያደርጋቸው ነገሮች፣ የሚንቀሳቀሳቸው እንቅስቃሴዎች በጣም በምድር ላይ ወገኖች ብዙ mess up ይፈጥራሉ። ስለዚህ እግዚአብሔር ለዚህ ነው ወደሚቀጥለው ወደምንወረስበት stage ሊያሻግረን የሚፈልገው። አሁንም ይሄ ሰው አልቆመም። በቃ በቃ ይበቃል፣ ወገብህ ድረስ at least ከተያዝክ አንተ በእግዚአብሔር ቤት ነህ፣ በቃ ምንም አይደለም። Probability አለ። አዎ probability አለው። ከእግዚአብሔር ቤት አይወጣ ይሆናል። የእግዚአብሔርን ቤት ትቶ አይሄድ ይሆናል። ወገቡ ድረስ በውሃ የተዋጠ ሰው እንደ ልቡ ተራምዶ ውልቅ ብሎ ላይወጣ ይችላል። እንደ ቁርጭምጭሚቱ አይሆንም። ቁርጭምጭሚቱ በጣም ከባድ ነው። ቶሎም ወጥቶም ሊሄድ ሁሉ ይችላል። እና ልክ በቃ እንዴት ነው ዳር ላይ ያሉ ጥቂት ነገሮች ብቻ እግዚአብሔር እውነት ጋር ገና ገብተው የቆሙ ሰዎችን ያመለክታል ብያቸዋለሁ። ይሄኛው ደግሞ መልካም ግን still not enough፣ ግን አሁንም በቂና የመጨረሻው አይደለም። አንድ በጣም ደስ የሚለኝ የእግዚአብሔር ቃል አለ። ወደ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። ለምንድን ነው ፍጹም ሊያደርገው complete ወይም absolute ሙላት ሊያደርግ በሕይወታችን እግዚአብሔር የሚፈልግበት ምክንያት ምንድን ነው? ባልተወረሰው ነገር በኩል እንዳንጎትት፣ mess እንዳንጎትት። ብዙ ነገሮች ተወርሰው ወገኖች ሰዎች በቀራቸው አካል አንዳንድ ነገር በሚሆኑ ጊዜ ምን ያህል ከባድ ነገር እንደሚፈጠር፣ ምን ያህል conflicting፣ contradictory፣ immoral፣ illegal፣ unbiblical ወይም እግዚአብሔራዊ ያልሆነ እግዚአብሔራዊ የሆነ ነገር እንደሚያደርጉ እንደሚሆን ታያላችሁ። Okay፣ ሶስተኛ ጋር ቀጠለ። ሶስተኛ ጋር ቀጠለና አሁንም 1000 ሜትር ለካ፣ በውሃ ውስጥ አሳለፈኝ። እነሆ ይልና በጣም ደስ ይላል ይሄ level። አሁን አለ ሙሉ በሙሉ ውሃው ዋጠው እና የሚዋኝበት ነበር አለ። የሚቆምበትም አይደለም፣ የሚተርፍም አካል የለም። ሙሉ በሙሉ አካሉ በውሃው ተያዘ። ወገኖቼ ሙሉ በሙሉ ተያዘ። እኔ ይሄ ውሃ እስከ አንገት እንኳ ቢሆን አሁን ሶስተኛ step ላይ even ከአንገት በላይ ባለው ነገር ሰው ባነጋገሩ፣ ሰው ባሰማሙ፣ ሰው ባስተያየቱ በጣም mess ሊያደርግ ይችላል። እግዚአብሔር ካልወረሰው። ሁለንተናችሁን ይውረስ በኢየሱስ ስም። እግዚአብሔር ወደ ውርስ ነው የሚወስዳችሁ። እግዚአብሔር ሙሉ በሙሉ በቁጥጥር በክርስቶስ ኢየሱስ ሕይወት ቁጥጥር ውስጥ ወደ መሆን ነው ሁልጊዜ የሚያሳድገን። እግዚአብሔር የተባረከ ይሁን። ሁልጊዜ የሚገፋን እግዚአብሔር ወደዚያ level ነው። ምክንያቱም በተቆጣጠረን መጠን ነው የምንለማው፣ በተቆጣጠረን መጠን ነው የምንበጀው፣ በተቆጣጠረን መጠን ነው life እና ስም አብሮ መሄደው። አንድ ምሳሌ የሰማሁት ምሳሌ በጣም የገረመኝን ልንገራችሁ። የሆነን ጅብ አሉ እንዳትበላ ብለውት ሄዱ አሉ። አማኞች ሰፈር እንዳትበላ አማኞችን ብለውት ሄዱ አሉ እና ተመልሰው ሲመጡ አንዱን ብልት አድርጎ አንዱን አማኝ በልቶ አፉን ብቻ ትቶት ተገኘ አሉ እና ለምንድን ነው የበላው ተብሎ ሲጠየቅ ጅቡ ምን አለ? አፉ ብቻ ነው ክርስቲያን፣ ስለዚህ የቀረው ነገር ሁሉ ስላልነበረ የኔ ነበርና በልቼዋለሁ፣ አፉን ግን ትቼለታለሁ አላሉ። እና ይገባችኋል ምን ልል ተመልከቱ። አፍ ስላልተወረሰ ሌላውን አካል ሲያስበላ ልላችሁ የፈለገውት ነገር ገብቷችኋል። ማለት አፍ ብቻ ስለቀረ ማለት ነው፣ ሌላው ህይወት ስላልተወረሰ ሌላው ህይወት ሲበላሽ እና በጣም የሚገርም ምሳሌ ነው። በጣም ነው የደነቀኝ። በክርስቶስ ኢየሱስም ዛሬ ልባርካችሁ። እግዚአብሔር የ encouragement የማበረታቻ አምላክ ነው። ሁል ጊዜ ይህንን አትርሱ። ስለዚህ አሁንም እግዚአብሔር ለብዙዎች ለብዙዎች ልክ ይዞ እየጠበቃቸው ነው። በውሃዎች ውስጥ ያሻግራቸዋል። የህይወት ውሃዎች፣ የእግዚአብሔር እውነቶች ወደ እናንተ ይመጣሉ። በምንም መልኩ በምታዳምጡት ቢሆን፣ በዝማሬ ቢሆን፣ ኦንላይን በምትሰሙት መልእክት ሊሆን ይችላል። ቁጭ ብላችሁ በምታጠኑት የእግዚአብሔር ቃል ሊሆን ይችላል። በ Bible study ያችሁ ሊሆን ይችላል። በራሳችሁ ስብከት፣ በሰው ስብከት ሊሆን ይችላል። እግዚአብሔር ይናገራል። Ultimately ግን ዓላማው ምንድን ነው? መጨረሻው ምንድን ነው ተብሎ ሲታሰብ ሁለንተናችሁን እየወረሰ መምጣት ነው። በክርስቶስ ኢየሱስ ስም የተወረሳችሁ ሁኑ። የእግዚአብሔር እውነት ሙሉ በሙሉ ምንም ሳይቀር ምንም ሳይተርፍ ይውረሳችሁ። እነሆ የምትበጁ ትሆናላችሁ። ተባረኩ። ጌታ ይባርካችሁ። ፓስተር አብርሃም ነኝ ከኒውዮርክ ፓሪስ የወንጌል አገልግሎት ቤተክርስቲያን። ተባረኩልኝ።